ሰላም ሰላም የኤዲ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ቀናችሁ የሚያስጠላ ሆኗል። አዲስ ነገር አጥታችሁበታል። እንግዲህ ይሄንን ቪዲዮ ካያችሁ በኋላ ቀናችሁ እጅግ ያማረ ነው የሚሆነው። ምክንያቱም እስካሁን ድረስ ለምን ቀናችሁ ያላማረ እንደሆነ፣ ምን ስላደረጋችሁ ቀናችሁ እንዳላማረ እና ምንም አይነት አዲስ ነገር እንዴት እንዳጣችሁ ነው እዚህ ቪዲዮ ላይ የምነግራችሁ፣ ለምን እንዳጣችሁ ማለት ነው። እንግዲህ አሁን ወደ ቪዲዮ እንግባ። አንደኛ በጊዜ ወደ አልጋችሁ ስለማትሄዱ ነው። ወደ አልጋችሁም ብትሄዱ በጊዜ ስለማትተኙ ነው። አልጋችሁ ላይ ሆናችሁ የተለያዩ ቪዲዮዎችን፣ ፊልሞችን በማየት ጊዜያችሁን በጣም ስለምትጨርሱት በነጋታው ለምታደርጉት ነገር የትኛውም አይነት effort ወይም ኃይል energy ው አይኖራችሁም ማለት ነው። ስለዚህ ቀናችሁ ያማረ እንዲሆን፣ የነገ ቀናችሁን ያማረ እንዲሆን ዛሬን በሰላም መተኛት፣ ቪዲዮንም ሆነ ፊልሙን በሰዓት ገድቦ በማየት ከዛም በኋላ በቂ ሰዓት የ8 ሰዓት ያህል እንቅልፍ መውሰድ ማለት ነው። ሁለተኛው ደግሞ በጊዜ አለመነሳት ወይም ባቀዳችሁት ሰዓት ላይ አለመነሳት። ይሄም እኛ ሳናስበው ግን እጅግ በጣም አእምሯችንን እንዲሁም ነጋችንን የሚበክል ነገር ነው። እናንተም ብዙ ጊዜ እኛ የምናደርገው ወይም እናንተ የምታደርጉት ነገር ምንድነው? Alarm እንሞላለን፣ ግን alarm ኣችንን አጥፍተን ነው የምንተኛው። ልክ alarm ኣችን ሲጮህ እናጥፋለን። ይሄ አእምሯችን ትክክል እንዳያስብ እንዲሁም የእንቅልፍ ሂደታችን ምንም ያልተጣጣመ ወይም ደግሞ ሰላማዊ ያልሆነ እንቅልፍ እንድንተኛ ያደርገናል። ልክ alarm አቋርጦን ከተነሳን በኋላ እንደገና ደግሞ እሱን ወዲያው አጥፍተን ስንተኛ ትክክል ያልሆነ የአእምሮ መዛባት ነው የሚፈጥርብን። ስለዚህ alarm ኣችንን በትክክለኛው ሰዓት መሙላት፣ ከዛም ልክ እንደ ጮኸ አጥፍቶ መነሳት እንጂ በፍጹም መተኛት የለብንም። ሶስተኛው ደግሞ ከእንቅልፋችን ልክ እንደተነሳ social media ማየት። Social media ን የምናይ ከሆነ ብዙ አይነት እንትኖች ስለሚጋቡብን ያንን ይዘን ነው የምንነሳው። ብዙ አይነት feeling ኦችን ይዘን ነው የምንነሳው። ስለዚህ ይሄ በጣም ይጎዳናል። የእለታችንን ወይም ቀናችንን እንዲበላሽ ያደርገዋል። ስለዚህ እንደተነሱ በፍጹም social media መክፈት የለብንም። ለዚህም ጥሩ የሚሆነው ወይም ደግሞ social media ማየት መቆጣጠር የማንችል ከሆነ ደግሞ ራቅ ያለ ክፍል፣ ከመኝታችን ራቅ ያለ ክፍል ወይም ራቅ ያለ ቦታ ላይ ስልካችንን አስቀምጠን መተኛት እንደተነሳ social media ን እንዳንከፍት ይረዳናል ማለት ነው። አራተኛው ሻወር አለመውሰድ። በጠዋት እንደተነሱ ቀዝቃዛ ሻወር አለመውሰድም ቀናችንን ባላሰብነው ሁኔታ እንዳያምር ያደርግልናል፣ ያላማረ ያደርግልናል፣ affect ያደርገዋል። እኛ ሳናስበውም አናስበውም። ልምዱም ብዙውን ጊዜ በተለይ በኢትዮጵያውያን ዘንድ ይሄ ልምድ የለም። ግን በጠዋት እንደተነሱ ቀዝቃዛ ሻወር መውሰድ እጅግ በጣም ለጤናው እንዲሁም ቀናችን ብሩህ የሆነ ደስ የሚል መንፈስ ያለው ቀን እንዲሆን ያደርግልናል። እስኪ ሞክሩትና አዩት። ለአንድ ቀን ብትሞክሩት እጅግ ሱስ የሚያስይዝ ተግባር ነው። አምስተኛው እንቅስቃሴ አለማድረግ ወይም ስፖርት አለመስራት። የግድ ስፖርት ስንል ትልቅ ነገር ላይሆን ይችላል፣ ወይም ረጅም ሰዓት የማይወስድ ነገር ሊሆን ይችላል። ለማነቃቂያ ያህል ብቻ የሚሆንም አድርገን ብንሰራ በቂ ነው የሚሆነው። ለምሳሌ ያህል ሩጫ ትንሽ ብንሮጥ ወይም ደግሞ የተለያዩ አይነት መሳሳቦችን ብንሰራ፣ አንዳንድ መንፈሳችን የሚያድስ ነገር ብንሰራ በጣም ቀናችን ላይ affect አለው ወይም ጥቅም አለው ማለት ነው። ያንን ባለማድረጋችን ቀናችን ያላማረ እንዲሆን ነው የሚያደርግልን። ያንን ብናደርግ ግን በተቃራኒ ቀናችን እጅግ በጣም ደስ የሚልና ስኬታማ ውጤታማ የሆነ እንዲሆን ያደርግልናል። ስድስተኛው meditate አለማድረግ። Meditate አለማድረግ ከራሳችን ጋር አለመነጋገር ማለት ነው። ከራሳችን ጋር ሳንነጋገር፣ ምንም አይነት ጊዜ ከራሳችን ጋር ሳናሳልፍ ሀዘናችንን ወይም ጭንቀታችንን እንደያዝን ነው የምንውለው። እንደዛ ሲሆን ነው ቀናችን በጣም የሚያስጠላ የሚሆነው። እና የራሳችንን ጊዜ የራሳችንን ነገር አለማሳለፍ ቀናችን እንዲበላሽ ከሚያደርጉት ነገሮች ውስጥ አንደኛው ነው ማለት ይቻላል። ስለዚህ ከራስ ጋር meditate ማድረግ፣ ራሳችንን meditate እያደረግን ከራስ ጋር ንግግር ማድረግ፣ በ meditate ውስጥ ሀዘናችንን፣ ጭንቀታችንን፣ ሁሉ ነገራችንን ረስተን ከራሳችን ጋር ብቻ እና ከ nature ከተፈጥሮ ጋር ራሳችንን የምናዋህድበት ስራ ስለሆነ ወይም ተግባር ስለሆነ በጣም በጣም ይጠቅማል። ህይወታችንን እንዲሁም ቀናችንን በጣም ደስተኛ እንዲሆን ነው የሚያደርገው። የተለያዩ አይነትን ሀሳቦችን ስራ እየሰራን ከሆነ ለስራችን የሚጠቅሙ productive እንድንሆን የሚያደርጉንን ነገሮችን በዛ ውስጥ እናገኛለን። ሲቀጥል ከተፈጥሮ ጋር የምንገናኝበት ድርጊት ስለሆነ meditate እንደማድረግ በጣም የሚጠቅም ነገር የለም። እንደውም አንደኛው ነው ማለት ይቻላል። በሰባተኛ ደረጃ ላይ ያለው ቁርሳችሁን አለመብላት፣ ቁርስ ሳትበሉ መውጣት በተለያዩ አይነት ምክንያቶች ወይም ቆይቼ እበላለሁ፣ ምሳ ሰዓት ላይ እበላለሁ ብሎ በማሰብ ቁርስን ሳይበሉ መውጣት እጅግ በጣም ቀናችን እንዲበላሽ፣ ጤናማ እንዳንሆን፣ ድካም እንዲሰማን ያደርጋል። ምክንያቱም ለምሳሌ አሁን ከላይ ያሉትን የዘረዘርኳቸውን ስድስቱን ነገሮች አድርገን ቁርስ ሳንበላ ብንወጣ በጣም ድካም እንዲሰማን ነው የሚያደርገው። ምክንያቱም ሻወር ወስደናል፣ meditate አድርገናል፣ exercise ሰርተናል። ስለዚህ በእርግጠኝነት እንዲደክመን ነው የሚያደርገው። ከደከመን ደግሞ productive እንድንሆን፣ ውጤታማ እንድንሆን አያደርገንም ማለት ነው። ስለዚህ ማድረግ ያለብን ነገር ምንድነው? ጤናማ የሆነ ቀለል ያለ የሚስማማንን ቁርስ በልተን መሄድ አለብን። ቢያንስ ሰዓት እንኳን የማይበቃን ከሆነ መንገድ ላይ እየበላን ብንሄድ፣ መኪናችን ውስጥ ብንበላ፣ የተለያየ አይነት ነገሮችን በመጠቀም ብናደርግ ቀናችን ጤናማ ይሆናል ማለት ነው። እንዲሁም productive እንድንሆን ያደርጋል። በመጨረሻ ደረጃ ላይ የሚገኘው ደግሞ focus አለማድረግ ነው። ይሄ እንግዲህ በተለያዩ ስራዎቻችን ሊሆን ይችላል፣ ትምህርታችን፣ ብዙ ነገር ላይ focus አለማድረግ ቀናችንን እንዲሁም ስራችንን፣ ትምህርታችን እንዲበላሽ ነው የሚያደርገው። የተለያዩ አይነት ሀሳቦችን ማሰብ፣ ለምሳሌ ቀን ያሳለፋችሁትን፣ ጠዋት ላይ ያጋጠማችሁን እንዲሁም የተለያዩ ነገሮችን ማሰብ ቀናችን ጤናማ እንዳይሆን ያደርጋል። እንዲሁም የምንፈልገውን ስራ በትክክለኛው መንገድ ስላልሰራን፣ ስለማንሰራ በጣም እንድንናደድ እንዲሁም የተለያዩ አይነት ነገሮች እንዲፈጠሩብን፣ ቀናችን እንዲበላሽ ስለሚያደርግብን focus ማድረግ ግዴታ ነው። Focus ስታደርጉ በመጀመሪያ ደረጃ ሁሉንም ነገር መርሳት። የተለያዩ አይነት ቪዲዮዎች አሉ focus እንዴት ማድረግ እንደምትችሉ፣ ወይም ደግሞ በቀጣይ ቪዲዮ ላይ focus ማድረግ እንዴት እንደምትችሉ አሳያችኋለሁኝ ማለት ነው። ስለዚህ ያንን method በመጠቀም ወይም የተለያዩ አይነት ቪዲዮዎችን በመመልከት፣ focus ማድረግ እንዴት እንደምትችሉ በመመልከት ስራችሁ ላይ እንዲሁም ትምህርታችሁ ላይ የተለያዩ ነገሮች ላይ focus አድርጋችሁ መስራትን ከለመዳችሁ ስራችሁ በጣም ቀላል ይሆናል፣ ትክክለኛ ይሆናል። ከማንም የበለጠ ስራ ትሰራላችሁ። ትምህርታችሁንም እንደዚያው በጣም ገራሚ grade ማግኘት ትችላላችሁ። እንዲሁም የተለያዩ ነገሮችን ማግኘት ትችላላችሁ። ይሄ ደግሞ በቀጥታ ቀናችሁ እንዲያምር ያደርገዋል ማለት ነው። ሲቀጥልም ለነገ ቀናችሁ ራሱ ያማረ እንዲሆንና ደስተኛ እንዲሆን ያደርገዋል። ስለዚህ እንዳልኳችሁ focus ማድረግ በመጨረሻ ደረጃ ላይ ቢገኝም ግን በጣም አስፈላጊ ነገሮች ናቸው። እንዳለ እስካሁን የጠቀስኳቸው ስምንቱም ነጥቦች በሙላ እጅግ በጣም አስፈላጊ ነው። ይሄ ከእንትና፣ ይሄ ከእንትን፣ ይሄ ከእንትን ይበልጣል ያንሳል የምንለው አይደለም። ሰባቱንም ካላካሄድን፣ አንዷን ካወጣን ቀናችን እንዲበላሽ ስለሚያደርገው ሰባቱንም method መጠቀም አለባችሁ። እንግዲህ ከላይ የነገርኳችሁን ስምንቱን ነጥቦች በመጠቀም እስኪ አንድ ቀን አሳልፉ እና ምን ያህል በህይወታችሁ እንዲሁም በቀናችሁ ላይ ምን ያህል ለውጥ እንደሚያመጣ እዩ። ያኔ addicted ወይም ደግሞ ሱስ እንዲኖርባችሁ ያደርግና የዕለት ተዕለት ክህሎታችሁ ይሄ ይሆናል ማለት ነው። ይሄ ሆነ ማለት ደግሞ ከእናንተ የሚበልጥ ማንም ሰው የለም ብላችሁ ማሰብ ራሱ ትችላላችሁ። ምንም የሚያቅታችሁ ነገር ስለሌለ እነዚህ ስምንቱን ነጥቦች ከተጠቀማችሁ። ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁ like አድርጉልኝ። እንዲሁም እንደዚህ አይነት ጠቃሚ ቪዲዮዎችን ይዤላችሁ እንድመጣ እንዲሁም ደግሞ እንዳያመልጣችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሀሳብ አስተያየታችሁን እንዲሁም ሌሎች ነገሮችንም comment ላይ መጻፍ ትችላላችሁ። Comment section ኑ ለእናንተ free ነው። ስለዚህ እባካችሁ ተጠቀሙ። Comment ላይ ብዙ ነገሮችን ጻፉልኝ። ይሄ እኔንም ስለሚያበረታታኝ ብትጽፉልኝ እጅግ በጣም ደስ ይለኛል። ለዛሬ የነበራችን ቆይታ ይህንን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁ። ቪዲዮ መርጣችሁ ስላያችሁም እጅግ በጣም አመሰግናለሁ። ለእኔ ይሄ ትልቅ ነገር ነውና በቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ቀናችሁ ያማረ እንደሚሆን አልጠራጠርም። የሁላችንም ቀን ያማረ ይሁን። ኢትዮጵያን እግዚአብሔር ይባርክ። አሜን።